ሰላም፣ እንዴት ናችሁ? ደህና ናችሁ? የዩቲዩብ ቤተሰቦች፣ ቤተሰብ ያልሆናችሁ like እና share subscribe ማድረግ ቤተሰብ ሁኑ እላለሁ። ቤተሰብ የሆናችሁ ደግሞ like እና share በማድረግ subscribe፣ like እና share like በማድረግ አበረታቱኝ እላለሁ። አመሰግናለሁኝ። ዛሬ ወደ እናንተ የመጣሁት በጣም ከፍቶኛል። ምን ማድረግ እንዳለብኝ ራሱ ራሴ በጣም ነው የከበደኝና ከባሌ ጋራ ልንለያይ ነው። በቃ መለያየታችን ግድ ስለሆነ የምንለያይበት ደረጃ ደርሰናል። በጣም ከባድ ነው፣ ይከብዳል። ከምትወዱት ሰው ጋር አብራችሁ በትዳር አብራችሁ እየኖራችሁ በደስታ ድንገት ደግሞ እንለያይ ስትባሉ በጣም ይከብዳልኝ። ለእኔ በጣም ከብዶኛል። ምንም ማድረግ አልችልም። ውሳኔያችን የሁለታችንም ነው። ችግሩን በቃ ልንፈታው አልቻልንም። ሊያስማማንም አልቻለም። መስማማትም አልቻልንም። ያለን አማራጭ መለያየት ብቻ ነው። በጣም ነው የሚከብደው ግን የራሴ በጣም ጨንቆኛል። ይሄን ውሳኔ እንዴት አድርጌ በቃ መወሰን፣ እሱ በእርግጥ በቃ ወስኗል። እኔ ግን በቃ እንዴት እንደማድረግ በጣም የከበደኝ ታውቃላችሁ። በጣም ነው የከበደኝ። ትወዱት ሰው ጋር በትዳር አብራችሁ እየኖራችሁ በደስታ በፍቅር እየኖራችሁ ድንገት በቃ አለመግባባት ተፈጥሮ መለያየት ደረጃ ሲያደርሳችሁ በጣም ይከብዳል። በጣም ነው የሚከብደው። እኔ ራሱ በጣም ከብዶኛል። እንዴት በቃ ምን ማድረግ እንዳልቻል እንደምችል ራሱ በጣም ከብዶኛል። ራስ ምታት ነው የሆነብኝ። ምን ማድረግ እንደምችል ራሱ በጣም እኔ እንጃ ምን ልበላችሁ። በእርግጥ እሱ ወስኗል። እሱ በቃ ሀሳቡን ወስኗል፣ መለያየት አለብን ብሏል። እኔም ያው ግዴታ ስለሆነ መለያየት አለብን። ግን ለእኔ በጣም ከባድ ነው። ለእኔ ከባድ ነው የሚሆነው ስንለያይ ምንም ማድረግ አንችልም። በዚሁ አጋጣሚ ደግሞ እኔና እሱ አብረን እንዳንሆን የምትፈልጉ ነበራችሁም እንኳን ደስ አላችሁ። በዚሁ አጋጣሚ እንኳን ደስ ያላችሁ። እኔና እሱም ልንለያይ ነው። ሰሞኑን እንግዲህ ሁለታችንም የራሳችን ኑሮ እንጀምራለን። ለብቻችን መኖር እንጀምራለን። እሱም ወደ የሚሄድበት እኔም ወደሚሄድበት ማለት ነው። እና በጣም ከባድ ነው፣ ከባድ ነው። ከምትወዱት ሰው ጋር ስትሉ በጣም እጅግ ይከብዳለኝ። ግን ምንም ማድረግ አልችልም። በቃ ምንም ማድረግ አልችልም። ግዴታ ነው፣ መለያየት አለብን። እና በጣም በቃ እኔ ምን ማድረግ እንዳለብኝ ራሱ ምንም ልንግባባ አልቻልንም። በቃ በመነጋገር እንኳን ልንፈታው ምንም አልቻልንም። በጣም ነው በቃ የከበደኝ በቃ እንዲህ ምን አድርጌ ምን እንጃ በቃ ምን ልበላችሁ፣ በጣም ከባድ ነው። የምታውቁት ታውቁታላችሁ። በጣም በጣም እንጃ እጅግ እጅግ በጣም ከባድ ነው። አሁን እኔ እንጃ ምን ማድረግ በቃ እሱም ወስኗል እንለያይ ብሎ ከቤት ከወጣ ቆይቷል። እስካሁን ወደ ቤት አልተመለሰም። ምክንያቱም በቃ ተለያይተናል ብሎ ወስኗል። ግን ያው ሰሞኑን ደግሞ እንለያያለን ማለት ነው። እስከ መጨረሻው እንለያያለን። ከባድ ነው ብቻ በጣም ከባድ ነው። ይሄ ነው ልላችሁ አልችልም የምንለያይበትን ምክንያት፣ ግን በቃ የመጨረሻ ውሳኔ ነው። ምንም ልንግባባ አልቻልንም። ምንም ነገር በቃ ምንም መግባባትም አልቻልንም። በቃ ምን ልበላችሁ፣ ሁሌ በቃ መጨቃጨቅ ነው ምን ማለት ነው። ስለዚህ ያለን አማራጭ መለያየት ስለሆነ ልንለያይ ነው። ተለያይተናል ማለት ነው የሚሻለው። ምክንያቱም አሁንም አብረን አይደለንም፣ እንደተለያየን ነው የሚቆጠረው። እሱም ቤት ስለማይመጣ ብቻ ከባድ ነው በጣም በጣም ይከብዳል። እኔ ምን ማድረግ እንዳለብኝ ራሱ ከብዶኛል። በጣም ከባድ ነው። በጣም ምላችሁ በጣም ይከብዳል። በጣም ብቻ በጣም ከብዶኛል። ምን ማድረግ እንደምችል በጣም ነው የከበደኝ። በጣም ከብዶኛል።
እኔ ራሱ አሁን በቃ እንዴት አድርጌ ነው ከሱ ተለይቼ ራሱ ሌላ ሰው መልመድ ይከብዳለኝ። የምትወዱትን ሰው ሁሉ ነገር ደስ የሚለው ከምትወዱት ሰው ጋር ነው። ግን በጣም ከባድ ነው። ብቻ ሌላ ሰው ለመልመድ ራሱ በጣም እንጃ ምን ልበላችሁ፣ በጣም ከብዶኛል። በጣም በጣም የከበደኝ እንደሚሻለኝ ራሱ አላውቅም። አሁን በጭንቀት በጣም በቃ በጭንቀት ራሱ ልፈነዳ ነው የደረስኩት እና በጣም ከባድ ነው። በጣም
እንዴት ነኝ ማስመሰል ላይ ግን ያገኘኋችሁ፣ በነገራችን ላይ አገኘኋችሁ፣ እናንተንም አገኘኋችሁ በዚህ አጋጣሚ እና እንዴት ነው ማስመሰል እችልበታለሁ ወይ ልሞክር ብዬ ነው። በነገራችን ላይ እንዴት ነው ማስመሰል እችልበታለሁ? በ comment ላይ አሳውቁኝ ማለት ነው። እና ይሄን ነገር እስቲ እኔም ልሞክረው ብዬ ነው። ምክንያቱም አንዳንድ አሉ ልክ ለአንድ ሳምንት ቢሆን ለ15 ቀንም ተለያየን እያሉ በቃ አለቀለት ጉዳዩ ምናምን እያሉ ይሰራሉ። ከዛ ይሰሩና ልክ ከሳምንት በኋላ ደግሞ ይመለሱና ታረቅን፣ እንደዚህ ሆነን እንደዚህ ሆነን ይላሉ ማለት ነው። እኔም እናንተን prank ላድርጋችሁ ብዬ ነው። እና ደግሞ በዛው ደግሞ እስቲ እኔ ማስመሰል እችላለሁ ወይ የሚለውን ነገር ለማየት ነው እና ለመሞከር ፈልጌ ነው። ለማየትም ሞክሬ ነው ማለት ነው። እንደዛ ነው፣ ፈልጌ ነው፣ ለማየትም ለማስመሰልም ፈልጌ ነው። እንዴት ነው ማስመሰል ይችልበታል ወይ? ግን የምችልበት ግን አይመስለኝም። ብዙም አይደለሁም እንደዚህ ማስመሰል ነገር ላይ ብዙም አይደለሁም። እና ግን ብችል ደስ ይለኛል። ግን እኔ እንጃ ብቻ ከባድ ነው። ግን ያልሆናችሁትን ሆነን ብሎ ማስመሰል እጅግ ከባድ ነው። ግን በልምድ የሚመጣ ይመስለኛል። እንደዛ ነገር በተደጋጋሚ ስትደግሙት በልምድ ይመጣል ብዬ አስባለሁ። እኔም እንግዲህ ሞክሬዋለሁ። በነገራችን ላይ ሳቄ እየመጣ ነበረ። ምክንያቱም ኮስተር ብሎ ማውራት ራሱ ከብዶኝ ነበር ታውቃላችሁ። እና ከባድ ነው ብቻ ይከብዳልኝ። ለተመልካች ደግሞ አላቅም። ግን ስህተት ከሰራውም ደግሞ እንዳትሰድቡኝ በ comment ላይ ማስመሰል እችላለሁ ወይ የሚለውን ነው። ከቻልኩኝ ትችያለሽ ብላችሁ comment ላይ አሳውቁኝ ማለት ነው። Comment ላይ ጻፉልኝ እና ያው የቀልዴን ነው። ከባሌ ጋር እንደዚህ መለየት ምናምን ነገር የለም፣ አናስበውም። እንደዚህ ራሱ ማውራቴን ቢያውቅ ይቆጣኛል ሲጀመርም እና እንደዚህ የሚባል ነገር የለም። ያው ቄኖሽ እየቀለድኳችሁ ነው እና እየቀለድኩኝ ነው። ደግሞም ማስመሰል እችላለሁ የሚለውን ነገር በዛውም ማወቅ ስለፈለግኩ ነው እንጂ እንደዛ የሚባል ነገር የለም። በዚህ አጋጣሚ በትዳር ላይ ማለት ነው፣ በትዳር ላይ ስንኖር ከዛ ሰው ጋር አለመግባባት ሊፈጠር ይችላል። ያው አለ አንዳንዴ ሊኖር ይችላል አለመግባባት። ግን አለመግባባት ሲፈጠር ግን ወደ መለያየት ሳይሆን ወደ መፍትሄው ነው መሄድ ያለብን ማለት ነው። ተለያይተን ራሱ ወተን ገበናችን ሚዲያ ላይ ባናወራ ጥሩ ነው። ጥሩ አይደለም። አንዳንዴ ያውቆ የሚያወሩ አሉ ማለት ዝም ብሎ አላለ አስመስለው የሚያወሩ አሉ አለ። አንዳንዴ ደግሞ ከተለያያችኋል እሱ እንደዚህ አድርጎኝ እሷ እንደዚህ አድርጎኝ በጣም ነው የሚያስጠላው። እንደዛ ብላችሁ ባታወሩ ጥሩ ነው እላለሁኝ። ምክንያቱም ከዛ ሰው ጋር ብዙ ነገር ታሳልፋላችሁ፣ ገብቷችኋል። ብዙ ነገር ታሳልፋላችሁ በጓዳችሁ ውስጥ እና ያን ነገር ማስታወስ ነው ያለባችሁ። ወታችሁ ገበናውን ዝርግፍ ማድረግ የለባችሁም። ሴቷን ብትሆን ወንዱም ቢሆን prank ላድርጋችሁ ብዬ ነበረ። ከተሳካልኝ በ comment ላይ አሳውቁኝ። Like እና share subscribe ያደረጋችሁ ቤተሰብ ሁኑ ላለው 500 አስገቡኝ። የምር 500 እስቲ ያስገቡኝ። ያው ትንሽ ነው የቀረኝ ገና። እንደውም የሰሞኑን subscribe በጣም ቀንሷል። ገና ዩቲዩብ ተስፋ ያስቆርጣችኋለኝ፣ ግን ያው እግዚአብሔር ነው የሚያውቀው አላችና 500 subscribe እያደረጋችሁ 500 አስገቡኝ ማለት ነው። 500,000 አላልኩም፣ 500 አልጠየኩም፣ 500,000 አልጠየኩም፣ 100,000 አልጠየኩም። ጠየኩትኝ 500 subscribe ከቻላችሁ አስገቡን ማለት ነው። Like እና share subscribe እያደረጋችሁ አበረታቱን። በሌላ ቪዲዮ እስከምመለስ ድረስ ቻው፣ ሰላም ሁኑ።